ትላንት ያዩኝ ሁሉ ዛሬ ይገረማሉ። እንዴት በእግሩ ቆመ እየተባባሉ፣ ለሰው የማይቻል ለልጅሽ ተችሏል። እንዳያልፉት የለም ሁሉም ነገር አልፏል።
Olagote salawata, olagote salawata, olagote salawata, olagote salawata.
No, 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 no.
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይ
ቆይ ይነሳ።
ጀምር።
በኵለንታየ።
በትእምርተ መስቀል።
በትእምርተ መስቀል።
በስመ አብ።
በስመ አብ።
ወወልድ።
ወወልድ።
ወመንፈስ ቅዱስ።
ወመንፈስ ቅዱስ።
አሐዱ አምላክ።
አሐዱ አምላክ።
አሜን።
አሜን።
በቅድስት ሥላሴ ማርያም።
በቅድስት ሥላሴ ማርያም።
እንዘ አአምን።
እንዘ አአምን።
ወእትመሐፀን።
ወእትመሐፀን።
እክህደከ ሰይጣን።
እክህደከ ሰይጣን።
በቅድመ ዛቲ።
በቅድመ ዛቲ።
እንግዲህ የምትመለከቷቸው በጣም ፈራ የሆኑ ልጆች ናቸው። አንዱ ክርስቲያኖ የሚመስል እና አንዱ ክርስቲያኖ ብቃት ያለው ነው። አንደኛዋ ደግሞ 24 ትባላለች። እንደ ሜሲ ብቃት ያላት ናት። በጣም ደስ የሚሉና የሚያስደንቁ ልጆች ናቸው። እና ይኸዋቸው ተመልከቷቸው እና ልክ እንደ ሜሲና እንደ ክርስቲያኖ እንደውም ከነሱ በላይ ብቃት አላቸው ማለት ይችላል። ወደፊት እነዚህን የሚተኩ ልጆች ናቸው። ክርስቲያኖ ሮናልዶ እና ሜሲ የሚተኩ ልጆች ናቸው ብዬ አስባለሁ። ተመልከቷቸው። ሜሲ፣ ክርስቲያኖ ሮናልዶ ይላል ማለት ነው። ብትመለከቷቸው በጣም ጥሩ ነው። እና እያቸው አሁን ይኸው ሲያጥፍ እዩት እዩት። ምንም ስህተት የለውም። በጣም ይችላል። በጣም ከምነግራችሁ በላይ ማለት ነው። ይችላል። በጣም ይችላል ማለት ነው። በጣም ይችላል። እንደምታዩት ነው ችሎታው። ሚኒ ሜሲ፣ ሚኒ ሮናልዶ፣ ትንሽ ሜሲ፣ ትንሽ ሮናልዶ በጣም በጣም ትችላለች ማለት ነው። አሁን እሺ እኔ ተናግሬ እየቀረጽኩ ነው። ስለዚህ ምን አባቱ copyright ብትለኝ እመታሃለሁ። እሺ።
真好啊，真好，这个蜂蜜，这块。成片。
ሰው በህይወት በነፍስ ያለ ሰው በጣም ደስ ነው የሚለኝ። በጣም ደስ ይለኛል። ደስ የሚለኝ አስተሳሰብ ለምን እንደሚገልጥ ታውቃለህ? በቃ አንድ ልጅ ስለወለድኩ ነው።
ኬሜ ዲማማ ነው፣ ዲማማ ነው፣ ኬሜ ዲማማ ነው፣ ዲማማ ነው፣ መላ ነው፣ መላ ነው፣ መላ ነው፣ መላ ነው። አባይ ታረሳሉ በኮባ ሞፈር ሽታ ሽቱ ገላን ዲማማ ነው፣ ተረንጎ ከንፈርን ዲማማ ነው፣ ኬሜ ዲማማ።
አያትሽ ማወቅ የምችለው መንገድ አለ። አያትሽን ያውልሽ።
አያቴ ሳን አባቴ የሆነ ጣጣ ነበረበት።
አንድ ስሚኝ፣ አንቺ በጌታ ቤት ገና አዲስ ነሽ። ጌታን በደንብ አታውቂውም። ገና በቅርቡ መተሻል። ይሄ ጣጣ ላንቺ አሁን እስቲ አሜን። እሷ አሁን ጣጣ አይገባትም። አሁን ወደ ዋናው ካልገባው ማለት ነው ጉዳይ አስቸጋሪ ነው። ትዕግስት።
ሰላም ሰላም፣ የተከበራችሁ የፕሪንሰስ page ተከታዮች፣ ማለት የቲክቶክ page ተከታዮች በሙሉ፣ አማርኛ እንዴት ቻላችሁ ለሚለው ጥያቄያችሁ፣ በስመ አብ ወመንፈስ ቅዱስ። ምን ማለት ነው? ምን ማለት ነው? አማርኛ እንዴት ቻላችሁ? ያው ኢትዮጵያ ውስጥ ሁሉም የኢትዮጵያ ብሔር ብሔረሰቦች አማርኛ ማወቅ ግዴታቸው አይደል? ጋምቤላ ውስጥ የሚነገሩ አማርኛ አይደል?
አዎ። Yes. ጥያቄው ግን አልተመለሰም። እሺ እኛ boss።
እኔ ዛፍ ላይ ነው የተማርኩት።
Allora, የአማርኛ የቻልኩትኝ ኢትዮጵያ ስለኖርኩኝና እዛ ነው ያደግኩት። ለዛ ነው አማርኛ ያወራሁት። ዛፍ ላይም ነው ያወቅኩት።
Brava, brava። ዳጊ፣ አንተስ እንዴት ነው አማርኛ የቻልከው?
እኔ አማርኛ የቻልኩት ያው ኢትዮጵያ ነው የተወለድኩ እና ያው ኢትዮጵያ ነው ያደግኩት። ስለዚህ እዛ ሀገር ስላደግኩት አማርኛን ቻልኳት።
Bravo፣ ሰምታችኋል።
ስቅም አደንዛዥ ካለ እኔን ያደነዝዘኛል ማለት ነው። አልደነዘዝኩም፣ እኔ ህዝብ እያየኝ ነው። መደንዘዝ ማለት ከምን angle ነው? ምንም አይነት መደንዘዝ የለውም። ይሄ አብዛኛው ጫት ኦሮሚያ ክልል ላይ ነው ገቢው።
ግን
ቆይ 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 ቆይ፣ እቺ በጣም ከባድ ናት ቡቤ።
ጫትን ከፖለቲካ ጋር ማያያዙ
አያይዘውታል እንጂ ወንድሜ፣ የጫት ላይ የተሰራውን ፖለቲካ ብነግርህ በጣም ተአምር ጉድ ትላለህ። ልንገርህ፣ ይኸው።
Brother፣ ምኑን ከምንድን ነው ያገናኘው? ማለት እስቲ እንቀጥል፣ አባታችን እንስማቸው።
ስለዚህ ስንበላው ጫቱን ወላሂ ምግብ አይሆንም። በመጀመሪያ ደረጃ ምንድን ነው የሚሆነው?
መርቀንቀን ያደርጋል። ይሄን ጭንቅላት ይረብሻል። ጥርሱን እንዴት እንደሚያደርገው ንገሩኝ እናንተው። ከዛ በኋላ ወንድነት ያሳጣል። የቀረበ እንደሆነ ውሽልሽል ነው የሚሆነው። እንቅፋት ነካ ሲያደርገው አንሱኝ ደግፉኝ ከሆነ ይሄ ውሽልሽል ዜጋ ነው።
አባታችን ምን ማለት ፈልገው ነው? ጫት የምትቅሙ ሰዎች በተለይ ወጣቶች ውሽል
One, two, three, go! Go! What are you doing? One, two, three, go! Four! Oh, salah.
ፈጣሪ እኛን፣ እንስሳት፣ አትክልት ሁሉ ድንቅና ግሩም አድርጎ ነው የፈጠረው። ሁሉም እንስሳት የራሳቸው ግሩም ክህሎት አላቸው። ውሾች ፍቅራቸው፣ የማሽተት ክህሎታቸው፣ ድመት አሁን ከዚህ አቅፌ ብወረውራት ትገለበጣለች። እስስት ቀለሟ መቀየር ትችላለች። ሸረሪት ድር ታድራለች። ወፎች ይበራሉ፣ አሳዎች ይዋኛሉ። አያልቅም። ለሁሉም እንስሳት ልዩ ክህሎት ፈጣሪ ሰጥቷቸዋል። ለእኛ የሰው ልጆች ፈጣሪ የሰጠን ልዩ ስጦታ የማሰብ ክህሎታችን ነው። ይህ የሆነው ደግሞ ለሁሉም እንስሳ ያልተሰጣቸውም የሰው ልጆች አእምሯዊና መንፈሳዊ አካል አለን። የሰው ልጆች ስጋዊ አካል ብቻ ሳይሆን አእምሯዊና መንፈሳዊ አካል አለን። የሰው ልጆች ስጋዊ አካላችን ብቻ ነው በቀላል የምናውቀው፣ ግን ከስጋዊ አካላችን አልፈን መንፈሳዊና አእምሯዊ አካላችን ስንጠቀምበት ተአምር መስራት እንችላለን። የብዙ ሰው ችግር መንፈሳዊና አእምሯዊ አካላችን ረስተን ስጋዊ አካላችን ብቻ ሆነን ቀርተናል። ስጋዊ አካላችን ብቻ ስንሆን ህይወታችን ውስን ነው የሚሆነው፣ የተገደበ ነው የሚሆነው። የቁጠባ የውስንነት የተገደበ ህይወት ነው የሚሆነው። አሁን ወደ ማንነታችን፣ ወደ አፈጣጠራችን፣ ወደ ድንቅነታችን ስንመለስ ከስጋዊ አካላችን አልፈን አእምሯዊና መንፈሳዊ አካላችን ምን መሆኑ በትክክል በማጥናት በመረዳት ስንጠቀምበት የሚገርም ህይወት መኖር እንችላለን። ሀገራችንን በፍቅርና በሰላምና በአንድነት መቀየር እንችላለን። አዎ እንችላለን።